በቤንሻንጉል ጉሙዝ ክልል ከቅርብ ጊዜ ጀምሮ በየቀኑ ዋይታ ይሰማል። እናቶች በልጆቻቸው ሞት ልባቸው ተሰብሯል። የገበሬዎች ምርት በጉልበተኞች ተቃጥሏል። ነፍሰ ጡር እናት በአሰቃቂ ሁኔታ ለሞት ተዳርጋለች። ግፍ በዚህ ምድር በርትቷል። የዚህ ሁሉ ጥፋትና ግድያ መነሻ ደግሞ ዜጎች በማንነታቸው ምክንያት ነው። ከሰው ልጅ ስብዕና ውጭ ከትንሿ የገጠር ቀበሌ ጀምሮ ወረዳና ዞን ተሻግሮ የሚደርሰው ዘግናኝ አደጋ ባለፉት 2 ዓመታት በላይ ሲሰማ ሀገር ወዳድ ኢትዮጵያውያን በጉዳዩ ልባቸው ተሰብሯል።
አሁን በተለይ በመተከል ዙሪያ ላይ በጣም አዘጋናኝ፣ የማይደረግ የማይፈጽም በጣም አሳዘነኝ።
የሚጮህላቸው የሌሉ አርሶ አደሮች፣ እናት፣ ህፃን እየታረደ ነው ያለ። ለምን አይቆምም? መቀሌ ላይ በተደረገው የተረባርቦ ቁሟል። ቤኒሻንጉል ላይ እስካሁን አልቆመም። ምክንያቱም የፌዴራሉ ቀጥታ ወደ ቤኒሻንጉል ስላልወረደ ነው። ቢወርድ ከውስጥ አሰራር ጀምሮ ይጠራል። የማይጠራበት ምን ምክንያት የለውም።
በተለያየ ጊዜ ሽፍቶችና ታጣቂዎች የፈጸሙት ጥቃት ቢሆንም በድርጊቱ በስልጣን ላይ ያሉ አመራሮች እንዳሉበት ሲጠቀስ ቆይቷል። እጃቸው እንዳለበት የተረጋገጡ አመራሮችም በሕግ ቁጥጥር ስር እየዋሉ ነው። ከዚህ ጊዜ ጀምሮ በፌዴራል መንግስት በምክትል ጠቅላይ ሚኒስትርና በአሁኑ ወቅት የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተመራ ልዑክ ጉብኝትና ህዝባዊ ውይይት ተካሂዷል። ለጭፍጨፋው ተጋላጭ በሆኑ አካባቢዎች ከጸጥታ ኃይሉ ጋር በመተባበር ኮማንድ ፖስት ተቋቁሞ ችግሩን ለመቅረፍ ጥረቶች ሲደረጉ ነበር። ይሁንና በመተከል ዞን በቡለን ወረዳና በሌሎች አካባቢዎች በንጹሐን ዜጎች ላይ እየደረሰ ያለው ጭፍጨፋ ግን ሊቆም አልቻለም። የሰላምና የውይይት ጥረቶች ባለፉት 2 ዓመታት ከፌዴራል መንግስት ጀምሮ የክልል መንግስታት ድረስ የዘለቀ የጋራ ትብብርን በሚጠይቅ ሁኔታ ሙከራዎች ተደርገው መፈናቀሉና ግድያው፣ እስራቱ ጋብ አላለም። በዚህ አካባቢ ማንነትን መሰረት ያደረገ ጥቃት በዓለም አቀፍና በኢትዮጵያ ሕጎች የሚያስጠይቅ ቢሆንም ሽፍታ ወይም ታጣቂ ተብለው በቤንሻንጉል ጉሙዝ ክልል የሚንቀሳቀሱ ኃይሎችን መቆጣጠር እንዳልተቻለ በየዕለቱ የሚታየው አሰቃቂ ግድያ ማሳያ ነው። ከረጅም ውይይትና ጥረቶች በኋላ ችግሮች መቀረፍ ባለመቻላቸው የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በቤንሻንጉል ጉሙዝ መተከል ተገኝተው ከነዋሪዎች ከተለያዩ ህብረተሰብ ክፍሎች ጋር ተወያይተዋል። በውይይታቸውም መንግስት ሕግን ለማስከበር እርምጃ እንደሚወስድና ጉዳዩ በሽምግልና እንደሚፈታ ጥረቶች እንደሚደረግ አሳስበው ነበር። ጠቅላይ ሚኒስትሩ ውይይታቸውን ጨርሰው በተመለሱ ማግስት የሚደርሰው ጭፍጨፋ በአዲስ መልኩ ተጠናክሮ ቀጥሏል። በዚህም በመቶዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተጨፍጭፈዋል። የኢትዮጵያ ሰብአዊ መብት ኮሚሽን ጭፍጨፋውን ተከትሎ ባወጣው መግለጫ ድርጊቱ የተፈጸመው አካባቢውን ሲጠብቁ የነበሩ የጸጥታ ኃይሎችን የመንግስት ከፍተኛ አመራሮችን ለማጀብ ቦታውን ለቀው መውጣታቸውን ተከትሎ መሆኑን ገልጿል። መንግስትም የህግ የበላይነትን ለማስከበርና ጥፋተኞችን ወደ ህግ ለማቅረብ ከጥቃቱ ጋር ቅርብ ግንኙነት አላቸው የተባሉ የመንግስት ኃላፊዎችን በቁጥጥር ስር አውሏል። በድርጊቱ እጃቸው አለባቸው የተባሉ 42 ሽፍቶችንና ጸረ ሰላም ኃይሎችን መደምሰሳቸውን የቤኒሻንጉል ጉሙዝ ክልል አስታውቋል።